ምሳሽን ደግሞ በሰዓትሽ።
እሺ ስንትዬ። የማታው ፊልም ግን እንዴት ሆነ? ሳልጨርሰው እኮ እንቅልፍ ጣለኝ።
ልጅቷ እኮ ውሻውን አገኘችው።
ከእናንገታ ብሎ አገኘችው?
አዎ አገኘችው። ኤሲ፣ አሁን የትምህርት ቤት ሰዓት ረፍዷል። ተነሽ፣ ቦርሳሽን ያዥ። ኤሴቅ፣ አስጨነቅሽኝ እኮ። አሁን የትምህርት ቤት ሰዓት ደርሷል። ስትመለሽ እነግርሻለሁ።
ባለፈውም እንዲህ ብለህ። Promise።
Promise።
Promise። ስንትዬ፣ አዲስ አበባ መች ነው የምንሄደው?
ምነው እናትሽ ናፈቀችሽ?
አዎ፣ ማሚም አጎቴም ናፍቀውኛል።
እሺ፣ ፈተና ስትጨርሽ እንሄዳለን።
እሺ ስንትዬ።
አሁን 11 ዓመት ሞልቷታል። ትልቅ ልጅ ሆናለች። ያለ ዕድሜዋ ለሀሳብና ለጭንቀት እንደ ጣልኳት የገባኝ ዘግይቼ ነው። ወይኔ ልጄ! የኔና የእናቷ ተለያይቶ መኖር በጭንቅላቷ ውስጥ ትልቅ ጥያቄ ሆኖባት ትምህርቷን መማር እንዳልቻለች ዛሬ መምህሯ ነገረች። ምን ብዬ ነው ምነግራት? ከየትኛውስ ነው የምጀምረው? ምንም እንኳን የማወርሳት የረባ ታሪክ ባይኖረኝም እውነቱን ግን ልነግራት ወስኛለሁ።
ሰማይና ምድርን የፈጠረ የሚታየውና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚስተካከል፣ ሁሉ በእርሱ የሆነ፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም ምን የሆነ የለም። ስለኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰውን ሆነ። ደግሞም ስለኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳን መጽሐፍ እንደተጻፈ በክብር በምስጋና ወደ ሰማይ።
እባክሽን፣ እባክሽን እርጂኝ፣ እባክሽን፣ እባክሽን፣ ዱርዬዎች ሊገሉኝ ነው።
እዚህ የገባ ሰው የለም።
ወደዚህ
ቦርሳ ይዞ የገባ የለም።
ኧረ በፍጹም።
አምልጧል።
ያስጠይቅሻል።
እንደነገርኩሽ የነበረኝ የጉርምስና ጊዜ ጥሩ የሚባል አይደለም። በአካባቢው ዘንድ የተጠላው ሌባ፣ ማጅራት መቺ፣ ሰው የምደበድብ፣ ለፖሊስ ያስቸገርኩ ዱርዬ ነበርኩ። በተለይ ወላጆቼን እጅግ አሳዝናቸው ነበር።
ጎረምሳው ስርዓት የለም። እንደ ከብት በረት በርግደ ነው የምትገባው። አረ ለመሆኑ የጓሮውን ቆርቆሮ ለምንድን ነው ወስደህ የሸጥከው? ስማ፣ አንተን እኮ ነው የምልህ። አንተን የወለድኩለት ነው እኔ የተረገምኩት። ትምህርትን ተማር እምቢ፣ ስራ ስራ እምቢ፣ ሙያዬና ስራዬ ብለህ ያዝከው ጸጉርህን እየጎነጎንክ መንደር ለመንደር ሲጋራ መጫጫስ፣ ሰው መደብደብ። አንተ ምን ታደርግ? እኔ ነኝ እንጂ በረሃ ለበረሃ ተንከራትቼ የማመጣውን እየገባህ ትዝቃለህ። ልብህ አበጠ።
እኔ አይደለ ሸክም የሆንኩብህ?
አይቸሩ መድኃኔዓለም ይሄን የማይረባ ልጅ ሰተኝ እንዲህ ታረገኝ፣ ጉድ ታረገኝ። እኔ ፍርዱን ላንተ ነው የምሰጠው። አሁንም ፍርዱን ላንተ ነው የምሰጠው። መድኃኔዓለም ላንተ ነው የምሰጠው። አይ።
እሙዬ አልሰማሽኝም? የምን መድኃኒት ነው?
ለአባቴ ገዝቼ።
በጣም ታመው ነው?
አይ ደህና ነው።
ባለፈው ስላረግሽልኝ ውለታ ላመሰግንሽ።
የሚያስወቅሰኝን እንጂ የሚያስመሰግነኝን ስራ አልሰራውም።
ምን እያልሽ? አለመያዜ ቆጭቶሻል? ብታሰር ምን ትጠቀሚያለሽ?
ለእኔ ምንም ባይጠቅመኝም የሚያሳስር ግን ስራ ነው። ቦርሳውን ሰርቀህ እንደሆነ ያላወቅኩ መሰለህ? አንተ ግን ዱርዮች ሊደበድቡኝ ነው ብለህ አታለልከኝ። እናም የኃጢአት ተባባሪ አደረከኝ። አንድ ወንጀለኛ ማስመለጤ ነው ሊያስመሰግነኝ የሚችለው? እና እኔ ግን በሰራው ስራ ተጸጽቻለሁ።
በእነዚያ በትምክተኝነት ጊዜ ውስጥ ለማንም እጅ ያልሰጠው ልቤ ለትዝታ ሰገደ። እናትሽን ገና እንዳየኋት ነበር የወደድኳት እልሻለሁ። እሺ በይ አሁን ተነሽና እራት አቅርቢ፣ በልተን እንተኛ።
እንዴ ስንትዬ ትንሽ አትነግረኝም?
ነገ ከጥናት በኋላ ይቀጥላል። የሴቅዬ፣ ቅድም ቃል እንደገባሽልኝ የነገርኩሽን ነገር ሁሉ ሚስጥር አድርገሽ ከጠበቅሽ፣ ትምህርትሽን ጎብዘሽ ከተማርሽ የጀመርኩልሽን ታሪክ እጨርስልሻለሁ።
እሺ ስንትዬ።
እሺ፣ አሁን እራት አቅርቢ።
ወይ እናት።
Hello ይልማ፣ እንዴት ነህ?
ደህና ነኝ እናት። ደህና ዋልሽ? አሪፍ ነው። ያው ከወትሮ የተለየ ነገር የለም። አሪፍ ነው።
መልካም። እራት ልጋብዝ አስቤ ነበር።
ዛሬ ምን ተገኘ የኔ ማር?
እሱማ ስንገናኝ ነው የምነግርህ። ባይሆን ቦታ ምረጥ።
ቦታማ የሚመርጠው ጋባዥ ነው የኔ እናት። ሚስቴ የመረጠችው ቦታ ይመቸኛል።
እሺ፣ የተለመደው ቦታ በተለመደው ሰዓት እንዳታረፍድ። እሺ።
እሺ የኔ ማር።
ማን ነው?
ትዝታን ፈልጌ ነበር።
ትዝታ ነኝ። ምን ልርዳ?
ስንታየው ነው የላከኝ።
ስንታየው? ስንታየው ማን ነው? ይቅርታ የኔ ወንድም ተሳስተህ እንዳይሆን።
ምን ነካሽ ሲስቱ? እዚህ ሰፈር ሆነሽ ስንቴ ጉልቤውን አላውቀውም ማለትማ አይሸምም። በይ እንቺ ቀርቅቢ።
አመሰግናለሁ። ሂድና መልስለት።
ምንድን ነው? ኧረ በስመ አብ።
ነገርኩህ አይደል እንዴ?
ለአንቺ እኮ አይደለም ለአባትሽ ነው የተላከው።
ስላሰብክልን እናመሰግናለን። በል ካሁን በኋላ ተመልሰህ እንዳትመጣ።
አይደብርሽም እንዴ? ልታስቀጠቅጭኝ አስበሻል? ታገጫት እንዳመጣ ብሎ ነው። እንደገና ደግሞ ነገ ያልኩሽ ቦታ እጠብቅሻለሁ ብሎ
እንዳትጠብቀኝ አልመጣም በለው።
ምን አገባኝ? እኔ እነግርሻለሁ።
እሱ ነው አሉ ለዛፕ ያስተኮሰው።
አንተ በምን አወቅ እሱ እንዳስተኮሰ?
እባክህ እዚህ ሰፈር ከሱ ሌላ የሚያስጠቁር ሰው የለም። አቶ ስቶሽ አይደል እንዴ? እኔማ ቆይ ላግኘው ብቻ እበረግደዋለሁ።
መጀመሪያ ታዲዮስ በዳነ፣ አንተ ሌላ ሰው ፈነክታለሁ ትላለህ እንዴ?
አንተ ሁሉን ነገር በራስ መንገድ ስለምትወስን ነው እንጂ ልጁ ይበቃው ነበር።
እሱ ሊመክረን የመጣ መሰለ። የወረወረው ድንጋይ አይደል እንዴ ወገቤን ብሎ ትንፋሽን ያቋርጥ። እንዲህ አይነቱንማ እንዳይለምዳችሁ አድርጎ መላክ ነው እንጂ።
ትዝታ፣ ትዝታ፣ ሰላም ነው ትዝታ?
እግዚአብሔር ይመስገን።
እሺ እስቲ እንብላ።
የተባረከ ይሁን። አመሰግናለሁ።
እሺ ይመች።
እቃው ደረሰሽ?
በግድም ቢሆን እንድቀበል አድርገሃል። ለማንኛውም በጣም አመሰግናለሁ።
ያ ሁሉ ሰዓት ስጠብቅሽ ቀረሽ።
እንደማልመጣ እኮ ነግሬሃለሁ።
ተቀይመሽኛል ማለት ነው።
የሰራሁት እኮ የሕፃን ዕቃ ዕቃ ጨዋታ አይደለም። አንድን ወንጀለኛ ማስመለጤ ሊያሳስረኝ እንደሚችል አታውቅም? ቆይ እኔ ብታሰር ምን ትጠቀማለህ?
እንደዛ አስቤ አይደለም። በእርግጥ ዋሽቼሻለሁ። ፖሊሶቹ እያባረሩኝ ስለነበር በደመ ነፍስ በሩን በርግጄ ገባሁ። የእናንተ ቤት ይሁን አይሁን የማውቀው ነገር የለም።
እሱ ሆኗል አንዴ። ያንተ ያልሆነን ያልደከምክበትን መስረቅም ሆነ መመኘት ኃጢአትን በሕግም እንደሚያስጠይቅህ አታውቅም? አልባሌ ቦታ መገኘት በጣም ያሳዝናል።
ትዝታ፣ በቃ ይቅርታ።
እኔን ሳይሆን ፈጣሪን ይቅርታ ጠይቅ። ይሄ እኮ የጨለማው ዘመን አስተሳሰብ ነው። የጨለማው ህይወት አይሰለችም?
ልክ ነሽ። አንዴ ተዘፍቀንበታል።
እና ተዘፍቀንበታል ብለህ ስዳክል ልትኖር ነው? ይልቅ ንስሐ ብትገባ ይሻልሃል።
አይ ትዝታ፣ አሁን እኔን ማን ያምነኛል? ቤተ ክርስቲያን ውስጥ ቢያዩ ወይ ኪስ ሊገባ ወይ ስለት ሊሰርቅ መጣ ነው የሚሉ።
የፈለጉትን ይበሏ። አንተ ብቻ ከልብ አምነህ ከጓደኞች ጋር ለመመለስ ሞክር፣ ጥሩ ነው።
አንቺ ፈቃደኛ ከሆንሽ።
ይህንን ግን የማደርገው ከልብ ለመመለስ ስትወስን ብቻ ነው።
ደህና ዋልሽ ዘመናዊ።
አለሁ። አንተ እንዴት ነህ?
እግዚአብሔር ይመስገን።
ግባ፣ ሻይ ቡና።
አመሰግናለሁ።
አስቸግራታለሁ ብለህ አስበህ እንዳይሆን።
ኧረ አይደለም፣ ትንሽ ስለደከመኝ ባይሆን ሌላ ቀን።
እጠብቃለሁ። ኤሴቅ፣ ባንዴው ከዳሽኝ አይደል?
ስንትዬ፣ የሆነ ነገር አበሳጭቶሃል።
እንዴ እሺዬ፣
ፊት ላይ እኮ ይነበባል።
እሺዬ እናት፣ አንድ ሰውዬ የሰራሁበትን ገንዘብ ነገ ዛሬ እያለ እያመላለሰኝ በሱ ተበሳጭቼ ነው። አናዶኝ ነው። እሺ።
አይዞ ስንትዬ፣ አትበሳጭብኝ።
እሺ። ብራቮ ኤሲ፣ ብራቮ ኤሲዬ፣ አኮራሽ። ብራቮ ብራቮ ኤሲ። አሁን ተነሽና ዩኒፎርምሽን ቀይሪ፣ ቶሎ በይ። እንዴ ኤሲ፣ እንዴ ነይ፣ አታመልጭኝ። ኤሴ እንዴ ነይ፣ ኤሴቅ አለቅሽም ዛሬ ደፋብሻለሁ።
አረ ስንትዬ ስሞትልህ።
ሁለተኛ የለመድሽ
አይለመድም።
እጄ ገባሽ አይደለ? ሁለተኛ ይለመዳል እ ማን ተራጭ አለሽ? ሁለተኛ ይለመዳል። ሁለተኛ እ ሁለተኛ ይለመዳል።
አይለመድም። የዛሬ ማራት
እንዴ ማሚዬ፣
ሰላም ነው ትዝታ?
አለሁ። እንዴት ናችሁ?
ቆየሽ ከመጣሽ?
አይ ብዙም አልቆየሁም። ጨዋታ ይዛችሁ ነበር።
ምን ኤሴቅዬ እኮ ውሃ እየረጨች ግቢያ ትዝታ፣ አስገቢያት እንጂ።
ጎበዝ የኔ ማር። በይ ያው ተለቀም። ይሄ ደግሞ ላንቺ ነው።
Thank you ማሚዬ።
ኤስዬ፣ ትልቁን ፎጣ ቀብኝ እስቲ።
አቤት ስንትዬ። እሺ ስንትዬ።
አመሰግናለሁ የኔ በረሮ። ምን ፈለግሽ?
የጀመርክልኝን ታሪክ አትጨርስልኝም?
ኤስዬ፣ አሁን ሁሉንም ከነገርኩሽ ነገ ምን እያወራን እንሄዳለን? በዚያ ላይ ነገ መንገደኞች ስለሆነን በጊዜ መተኛት ይኖርብናል። አይመስልሽም የኔ በረሮ? አዲስ የጀመርኳትን መጽሐፍ አምጪልኝ። አንተ እንዴት ነህ?
ላያስችል አይሰጥህም አይደል የሚባለው? ኩራት ትልቅ ልጅ ሆነችልህ አይደል?
ጎርምሳለች እንጂ አሁንማ በአስተሳሰብም ጭምር በልጣኛለች።
መፈቻ ይቀርቧል። በቅርቡ እንገናኛለን።
ራስሽን በአግባቡ መንከባከብ አለብሽ። ፍቅር፣ መድኃኒትሽን በአግባቡ ዋጪ። የሚያስፈልግሽ ነገር ሲኖር ደውዪልኝ። እንደገባሽ ደውላለሁ።
ሲያሳዝን ክፍት ብሎታል።
ሲለያይ ደስ የሚለው ማን አለ ብለሽ ነው ሲንቂ?
ስንትዬ፣ አንተ ማሚ ስትሸኛት እንደዚህ ክፍት ይል ነበር?
በጣም በጣም እንጂ።
አብሽር አባቴ፣ በቃ እዛ ባህር ዳር እንገናኝ። ይመቻችሁ፣ ይመቻችሁ። አብሽር አብሽር አብሽር። ጓዶች እንሂዳ። አባቱ እንሂዳ፣ ሰዓት የለንም።
ያ ምሽት ለአንተ አልነጋ ያለ ይመስለኛል።
ጎበዝ የኔ ቆንጆ፣ በደንብ እየተከታተልሽ ነው ማለት ነው። ያ ሌሊት በጣም ረዝሞብኝ ነበር። የማይነጋ የለም ነጋ። በጠዋት ተነስቼ ፀጉሬን ታጠብኩ፣ አበጠርኩ፣ ልብሴን አጣጠብኩ። የቀጠሯችን ሰዓት ሲደርስ ትዝታን ላገኛት በቀጠሮዬ ቦታ ተገኘሁ።
ሰላም ነው ትዝታ?
እግዚአብሔር ይመስገን። በነገራችን ላይ ምክሬን ሰምተህ ስለመጣህ በጣም አመሰግናለሁ።
በፍጹም ይመጣል ብለሽ አልጠበቅሽማ?
እውነት ለመናገር አልጠበቅኩም። አንተ ግን በቃል ተገኝተሃል። እየሄድን እንጫወት።
ስማ ሰይድ፣ ያ ስንታየውኛ ላሻለና
ማለት
ምን ማለት አለው? ከኛ ጋር ሙያ ላይ አይደል አምሽቶ ያውቃል? ተቀይሶናል እንጂ።
ያው ከትዝታ ጋር ይሆን አለመች ቢለው ይሆናላ።
ቺኳማ ቸርቺዝም አድርገዋለች።
ተረፍሽ?
ደህና ነኝ፣ ደህና ነኝ።
እርግጠኛ ነሽ? ምንም አልሆንሽም?
አዎ፣ ምንም አልሆንኩም። የነበርክበት ህይወት ድንጋጤና ሀዘኔታን የሚያውቅ አይመስለኝም ነበር።
አልገባኝም።
ለምን አዘንክልኝ ማለቴ ሳይሆን በአንተና በጓደኞች ልብ ውስጥ መራራት፣ ሀዘኔታ ይኖራል ብዬ ስለማልጠብቅ ነው።
አሁን ገባኝ። ቆይ እናንተ ጋር ያለ ልብ እኛ ጋር የለም እንዴ?
ኧረ አልወጣኝም። ተግባሩን የጠላሁት።
ትዝዬ፣ ሰዎችን በመርዳት ከሚገኘው ደስታ ተካፋይ እንደሆን ስላደረግሽኝ በጣም አመሰግናለሁ።
ደስተኛ ነበርክ?
በጣም እንጂ።
አየህ ስንቱ፣ ሰዎችን ለመርዳት ገንዘብ የመጀመሪያው አማራጭ አይደለም። መልካም አመለካከትና በጎ ፈቃደኝነት በራሱ በቂ ነው። መልካም ቀን። ቻው።
እንካ። አሁን እኮ በቅርብ ያለው ዶክተር እኔ ነኝ። ለምን በግልጽ አናወራ?
ልክ ነሽ። ከአንቺ ጋር ባላወራማ እስካሁን አብጄ ነበር።
እብደትን ምን አመጣው? እውነቱን መናገር።
መስቱ።
እና ታዲያ ቀስ በቀስ ነገሮችን በመላመድ መግለጽ ካልቻልክ መሞት አለብህ። ወይ ይሆናል ወይ አይሆንም። ሌላ ምን ይመጣል?
እኔ እንጃ፣ አቅሙ ያለኝ አይመስለኝ።
አለ። በምድር ላይ ከፍቅር በላይ አቅም ያለው የለም።
እሺ፣ እንደምነግራት ተስማማ እንበል። ምን ብዬ ነው የምነግራት?
አንተ ለመናገር ፈቃደኛ ሁን እንጂ ለሱ መላ ይጠፋል።
ምን አይነት መላ?
ቀጣይ ቀጠሯችሁ መቼ ነው?
ከከተማ ወጣ ስላለች ለ2 ቀን አንገናኝ።
የት ሄዳ ነው?
ገዳም ለንግስ ሄዳለች።
እንዲሁም ጥሩ አጋጣሚ ነው። በዚህ 2 ቀናቶች ውስጥ ራስን በደንብ ታዘጋጅበታለህ።
በምን መልኩ ነው የምዘጋጀው?
እሱን ለኔ ተወው። ከንቱ ድካም እንዳይሆን ግን መወሰን ይኖርብሃል።
አንተ ግን በሰላም ገብተናል ተብሎ አይደወልም።
ኔትወርክ አስቸግሮኝ ነው።
ቢሆንም ስንታየው text ልታደርግልኝ ትችል ነበር። እሺ አሁን የሚታየን አገናኝ።
እሺ።
Hello ማሚዬ።
ወይ የኔ ማር፣ ደህና ነሽ?
ደህና ነኝ ማሚዬ። የጣና ሐይቅ በጣም ነው የሚያምረው።
እንኳን ደስ አለሽ የኔ ማር።
እናቴ እንደምታያት አጎቴ ስትመጪ አሪፍ ሽልማት አዘጋጅቶልሻል።
ስትመለሺ አጎትሽ አሪፍ ሽልማት አዘጋጅቶልሻል።
እሺ ማሚዬ፣ አጎቴን እወድሃለሁ በይልኝ።
እኛም በጣም እንወድሻለን የኔ ማር። በጣም ታዝናኝሽ።
እሺ ቻው ማሚዬ።
እሺ bye።
ኤሲዬ እናቁም፣ እንቀጥል።
እንዴ ስንትዬ፣ promise ኣችን እኮ ማቆምን አያካትትም። በል እንጀምር።
እና ኤሲዬ ከገዳም የተመለሰችለት የዛኑ ቀን ቤተ ክርስቲያን ተገናኘን።
በሰላም መጣችሁ?
አዎ።
Father ደህና ናቸው?
አዎ ደህና ነው። አሁንማ በጣም ተሽሎታል። አንድም እኮ የሄድኩት ለሱ ነው።
Wow!
ይሄን ደግሞ ለአንተ አምጥቼልሃለሁ።
በጣም ያምራል።
ክርስቶስ ለሰው ልጆች ያለውን ጥልቅ ፍቅር የገለጸበት መንገድ ነው። ስንታየው ምን ሆነሃል?
ትዝታ፣ ከዚህ በላይ በፍጹም መታገስ አልችልም።
ምኑ?
ፍቅርሽን።
እየቀለድክ መሆን አለበት።
ቀልድ አያምርብኝም። ከአንቺ ውጪ ማሰብም አለማሰብም አልቻልኩም። ማንነቴን ተቆጣጥረሽዋል። የህይወት ክፍተቴን መሙላት የምችለው ከአንቺ ጋር በአንቺው መንገድ ስጓዝ ብቻ ነው። ትዝታ፣ እባክሽ፣
ስንታየው፣
እባክሽን ትዝታ።
ስንታየው!
እንደኔው አይምሮ እንደኔው ሰውነት ያንቺም ይፍቀደልኝ ለመላለስበት በልብሽ ማህደር ጸሐፊኝ ልዋልበት ያንቺም ይፍቀደልኝ ለመላለስበት። እንደ ፈቀደልሽ አንቺም ፍቀጂለት በልብሽ ጎዳና ልመላለስበት በልብሽ ጎዳና ልመላለስበት ለልቤ ቦታ ሰጥቶሽ መኖሪያ ስትሰሪ ማን ከልክሎሽ ያውቃል? እራስሽ መስክሪ። ማን ከልክሎሽ ያውቃል? እራስሽ መስክሪ። እንደኔው አይምሮ እንደኔው ሰውነት ያንቺም ይፍቀደልኝ ለመላለስበት በልብሽ ማህደር ጻፊኝ ልዋልበት ያንቺም ይፍቀደልኝ ለመላለስበት። አንቺን ለማይቀናሽ እኔ ስንከራተት ፍቀጂልኝና ልመላለስበት ፍቀጂልኝና ልመላለስበት። በምግብ መጠጥ ሆነህ ሌት ተኝቼ በእንቅልፍ ቆሜ ተቀምጬ
ማነው?
እረፍቴን ሳሳልፍ ቆሜ ተቀምጬ እረፍቴን ሳሳልፍ ማይከፍተሽ ከፊት ነህ ማይከፍተሽ ከጎኔ አንቺ ፍቀጂልኝ አይወሰንብኝ አንቺ ፍቀጂልኝ
ማነው? ምን ላርግ? ከኔ ምንድን ነው የምትፈልገው? ለምን አትሆኝም? በሽተኛ አባቴን ላሳምበት ኑሮዬን ልኑርበት። በቃ ተወኝ። እንደውም ልንገርህ፣ ከአሁን በኋላ ዓይንህን ማየት አልፈልግም።
አይወሰንብኝ እንደኔው አይምሮ እንደኔው ሰውነት ያንቺም ይፍቀደልኝ ለመላለስበት በልቤ
ቆይ እኔ ምን አድርጌ ነው እንደዚህ የምታሰቃይ? አዎን አውቃለሁ፣ ተደባዳቢ፣ አረመኔ፣ በሰው የተጠላው ከንቱ ነበር። አዎን አምናለሁ ነበር። ታዲያ ይሄ ሁሉ ያለፈ ታሪኬ እንጂ ያውኑ እንዳይሆን ብዬ ትቼዋለሁ። ማፍቀርና መፈቀርስ ለኔ አልተፈቀዱም። ማፍቀርና መፈቀርስ ስህተት ነው? አንኳኩ ይከፈትላችኋል፣ ፈልጉ ይሰጣችኋል፣ እርስ በርሳችሁ ተዋደዱ ትልስ አልነበር? ታዲያ እኔ ምን የተለየ ነገር አደረኩ? እንኳንስ ወግ ደርሶኝ ከሰው ጋር ልዋደድ ሊሰምርልኝ አይደለም፣ ራሴንም እስከ መጥላት ደርሻለሁ። ለሁሉም ከተሰጠው ፍቅር የማልቋደሰው ለምንድን ነው? አረ ለምንድን ነው? እኔ ልጅ አይደለሁም እንዴ? አምላኬ ሆይ፣ ሰው ሁሉ የጠላኝ አይነት ስሜት ስለሚሰማኝ እባክህ ተደርባ አትጥላኝ። እባክህን አምላኬ ዝም አትበለኝ። የልቤን መሻት ሙላልኝ። እባክህ እባክህ እባክህ። እባክህ እባክህ እባክህ።
ስንታየው ምን ሆነሃል?
አይኔን ማየት እንደማትፈልግ ነገረች።
ስንቱ
ሁለተኛ አጠገቤ እንዳትደርስ ብላ እንኳንስ ፍቅሬ ልትቀበል ንጹህ ጓደኝነቷንም አጣሁት።
ምናልባት ጥያቄ ድንገተኛ ሆኖ አስደንግጧት ቢሆንስ?
ደጋግሜ ላናግራት ሞክሬ ነበር። አይኗም ልቧም ለእኔ ያለውን ጥላቻ ገለጹልኝ።
እንዴት?
ምን እንዴት አለው? የኔና የእሷ ነገር አበቃለት። ፍቅርና ህመሜን ታቅፌ ቀረሁ።
አይዞ ስንቱ፣ ላንተ ካላት ሁሉም ነገር ይስተካከላል። አንተ ብቻ ራስህን አትጉዳ።
እኔማ ከመጎዳትም በላይ ቃል የለሁም እንጂ ቀፎዬ ብቻ ቀርቶ ፈራርሼልሻለሁ።
ፍቅር ተስፋ አይቆርጥም፣ አይሸነፍም፣ አይፈርስም።
ከዚህ ሌላ ምን ምርጫ ይኖረኛል?
አለ ፍቅር ታግሶም ይጠብቃል። ታገስ።
እንግዲህ ለሱ ነግሬዋለሁ። ካመጣት እሱ ያምጣት።
መስቱ መጣች። የለም በያት፣
የለም በያት።
ነግሬሻለሁ። የለም በያት።
ጤና ይስጥልኝ።
አብሮ ይስጥልን።
ስንታየው ይኖራል?
ትዝታ? አዎ አለ። አንተ ስንታየው፣ ስንታየው፣
ያምሻል? አቤት።
ሰላምታ መለወጡ አይቀድምም?
እሱንማ አንቺ ማድረግ ነበረብሽ።
ብድር መሆኑ ነው። ቁስሉ ደረቀልህ?
እንደጠየቅሽ።
ለመጠየቅ የቻልኩት አሁን ነው። ሲጋራ ስታጨስ አየህ?
መብቴ መሰለኝ።
ሲጋራ ማጨስ መብት ቢሆንም ለአቅመ መብት የሚበቃ ስላልመሰለኝ ነው። ግን ለምን ተመለስክ?
ምክንያቱም አንኳኩቼ ስላልተከፈተልኝ ፈልጌ ስላላገኘ።
በምን አወክ?
እባክሽ የራስሽ ጉዳይ።
ስንታየው፣ አንተ ስንታየው፣ አንተ ስንታየው፣ እያናገርኩ እኮ ነው። አንተ ስንታየው፣
መተሽ ነበርኩ።
ከዚህ ርቀት መምታት አቅቶኝ ከመሰለ ሞኝነት ነው፣ ስላልፈለግኩ እንጂ።
ይሄስ መብቴ አይደለም?
አይደለም። ስለ መብት የምታውቀው ቅንጣት ነገር የለም። እኔም ምክንያት አድርገህ ያቆምከውን ሲጋራ ማጨስ ነው መብት? ሴት ልጅ እያናገረች ትቶ መሄድ ነው መብት? ንገረኛ።
እንዴ እየጮሽ እኮ ነው።
የፈለገው ይሁን፣ አንድ ጊዜ አፈቅርሻለሁ ብለህ አይሆንም ስላልኩ እንደዛ ቆሜ የምጠብቀኝ ልጅ ለማናገር እንኳን ፈቃደኛ ሳትሆን ቀርተህ የሚያስኬድ ፍቅር ይዘህ ነው ከኔ ጋር ለመኖር የምታቅደው?
እሺ ተረጋጊ።
እንዳንተ አይነት ፍቅሩን አንድ ወር ጊዜ እንኳን መታገስ የማይችል አፍቃሪ በሞላበት ዓለም እየተኖረ ሰው እንዴት መረጋጋት ይችላል?
አንቺም ታፈቅረኛለሽ ማለት ነው?
እሱን ብቻ ነው አይደል መስማት የምትፈልገው? ሌላ ነገር መስማት አትፈልግም አይደል? ብቸኝነቴስ፣ የአባቴስ ስምም፣ ረጋ ብዬ ለማውጣት ለማውረድ መፈለጌንስ እሱን ለመስማት የሚያስችል ፍቅር የለ?
አለኝ አለኝ ትሴ።
እናም በዚህ መልኩ ታረቅን እልሻለሁ።
ደስ ስትሉ።
አይደል?
ሁለታችሁም እብዶች ናችሁ።
ነበር።
ወደድኩ አፈቀርኩ የፈለገው ይምጣ የፈለገው ይምጣ በጋዜጣ ይውጣ። ወደድኳ ፈቀርኩሽ የፈለገው ይምጣ የፈለገው ይምጣ፣ ታሪካችን ሁሉ በጋዜጣ ይውጣ። ጊዜ ሞት የሚቃረን ያንቺን ክፉ ሳላይ ወደድኳ ፈቀርኩሽ ወደድኳ ፈቀርኩሽ ከሕይወቴ በላይ።
ትዙዬ፣ ልብና ደማችን ቃላችን ይሁን ቀለበታችን።
ምስክሮቻችንስ?
ንፋሳትና የገደል ማሚቱ።
አያያያያ አያያያያ አያ አያ።
ቱታ የት ነው ያለው?
እንደውም ካልጎረስክ አልሰጥም።
ራስሽን ጠብቂሽ።
ደህና ዋልልኝ የኔ ጌታ።
እሺ እናትዬ። ተመስገን አምላኬ። የተራቡትንም አስባቸው።
ጠገብክልኝ የኔ አባት።
ተዘረርኩልሽ እንጂ። እጅሽ ይባረክ የኔ እመቤት። ለዚህ ያበቃኸኝ አምላኬ ተመስገን።
ለሎተሪ በል እንጂ።
ያውም አንደኛ ዕጣ። የተቋጠረ ሳህን እኮ የማውቀው እስር ቤት ነበር። አሁን ግን ስራ ቦታዬ ድረስ ይመጣልኛል።
አንተም እኮ ምርጥ ባል ነህ።
ድጋሚ እንኳን ብፈጠር መቼም መቼም እንዳንቺ ልሆን አልችልም። ትዙ አይበቃውም?
እስኪ አምጣው።
ነው ትዙ፣ እንደ በሰለልኝ ብሎ መብላት አለ።
እንዲበላ አይደል እንዴ የጠበስከው? ደግሞ ነፍሰ ጡር መሆኔ እንዳትረሳ።
ቀድሜ እኮ መቅመስ ያለብኝ እኔ ነኝ።
ትዝዬ ሙች ስቀልድሽ፣ አንቺ ብቻ ብይ እንጂ ሙሉ ማሳውን ነው የምገዛልሽ። ትዙዬ በቃ ይህን ጥቁር ልብስ አላወልቅም አልሽኝ አይደል?
ሁሌ ማውራት ይኖርብን።
ከ5 ወር በላይ ይሁን ብዬ ዝም አልኩሽ። ጥቁር ልብስ የአባትሽን ሐዘን የሚመልስልሽ ቢሆን እድሜ ልክሽን ብታደርጊው ደስተኛ ነኝ።
እሺ አውልቀዋል።
አመሰግናለሁ። ትዝዬ እንዴት እንዳማረብሽ!
ስንትዬ፣
ወይዬ እናትዬ፣
እኔን ግን ያማረኝ apple ነበር። በቃ ተው።
አሁኑን ይዤልሽ እመጣለሁ።
እሺ እንዳትቆይ።
እንደ ንስር በርሬ እመጣልሻለሁ። መጣሁልሽ።
ስንትሽ ዘለለ።
የደስታዬ ምንጭ የሆነችው እናትህ ለእኔም እናቴ እንደሆነች ንገርልኝ። መጣሁሽ።
በስራ ላይ በቆየሁባቸው ዓመታት እንደዚህ ድፍን ያለ ጉዳይ ገጥሞኝ አያውቅም። ቢሆንም አዲስ መረጃ ካለ አሳውቅሻለሁ። አንቺ ደግሞ ራስሽ እንደዚህ አትጉጂ።
ያልፈለኩበት ቦታ የለም። ያ ማለት ግን አይገኝም ማለት አይደለም።
ሰይድ፣ ፈጣሪ ጠብቀው እንጂ የሆነ ነገር መሆናል።
ተይ እንጂ ትዝታ፣ ደግ ደጉን ነው መመኘት።
እስቲ በእኔ ቦታውን አስበው። ፖሊስ ጣቢያ፣ ሆስፒታል፣ ያልፈለጉት ቦታ የለም እኮ። ማዘንና ማልቀስ ሲያንስብኝ እንጂ አይበዛብኝም።
ሰላም ወይ? ማታ ብቅ ብዬ አይሻለሁ።
እሺ ሰይድ፣ ስለምታደርግልኝ ነገር ሁሉ ፈጣሪ ብድርህን ይክፈል።
ተይ እንጂ ትዝታ፣ ስንታየው እኮ ማለት ወንድሜ ነው። እሱ ይገኝ እንጂ ማፈላለግ ውለታ ሳይሆን ግዴታዬ ነው። በቃ ሰላም ወይ? ወንድም አገኝ ምን እያረክ ነው?
ተው ይሞትብሃል።
ብዙዬ ልብና ደማችን፣ ቃላችን፣ ቀለበታችን፣
ምስክሮቻችንስ?
ሰማይ፣ ንፋሳትና የገደል ማሚቱ።
ሁላችሁንም አልፈልግም። ውሸታሞች ናችሁ፣ ዋሽታችሁኛል።
ኤሲ ኤሴቅ ኤሲ ኤሴቅ ኤሴቅ ኤሴቅዬ ኤሴቅ።
ከአባቷ ጋር ሳይጋጩ አይቀሩም።
ኤሴቅ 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 ኤሴቅ፣ ምን እንዳመጣሁልሽና እንዳዘጋጀሁልሽ ብታውቂ ኖሮ እንደዚህ ባላደረግሽ። ኤሴቅዬ ክፈችልኝ፣ አጎትሽ እኮ ነኝ።
አጎትሽ አትበለኝ፣ አንተ አጎቴ አይደለም። እናትና አባቴን ለመለየት የተፈጠርክ ጠላቴ እንጂ። እንደ ጓደኞቼ በቤተሰብ ፍቅር እንዳልኖር የልጅነት ዕድሜ ያጨለምኩ ውሸታም። አልፈልጋችሁም፣ ሁላችሁንም አልፈልጋችሁም። ውሸታም፣ ውሸታሞች ናችሁ፣ ውሸታም። ስንትዬ
ቆይ አንተ ምን እንዲሆንልህ ነው የምትፈልገው?
አማራጭ አልነበረኝ።
የእኔ ሰላም ማጣት ያስደስታል? ጨርቄን ጥዬ እንዳብድልህ ነው የምትፈልገው?
በእኔ ቦታ ሆነሽ ብታየው ይገባሽ ነበር።
እየወቀስከኝ እንዳይሆን።
ልትዳኝኝ እንደማትችይ እየነገርኩሽ ነው።
ትዳሬን መበተን ትፈልጋለህ?
ትዝታ፣
ልጄ እንድጠላኝ ትፈልጋለህ?
ትዝታ፣ በስስት ያሳደግኳትን ልጄ ጥላቻ ማውርስ ከንቱ አባት አይደለሁም። ገባሽ? ከልጆች በአመለካከትና በአስተሳሰብ ተለይታ ያደገች ልጅን ጥያቄ በምን መመለስ ትችላለሽ? በምንም በምንም። መናገር ከጀመረችበት ዕለት አንስቶ የኔና ያንቺ አብሮ አለመኖር የዘውትር ጥያቄዋ ነበር። ነገሩ ይሄ አንቺ አይገባሽም፣ አይገባሽም። በአማረ ቤት ያማረ ኑሮ ትኖሪያለሽ።
ከልጄ ተነጥዬ መኖሬ ነው ያማረ ኑሮ። ልጄን ትምህርት ቤት ያለመውሰዴ፣ ተንከባክቤ ያለማሳደጌ ነው ያማረ ኑሮ።
ቆይ እሺ፣ ታዲያ እኔ ምን ላድርግ? ምን ላድርግ? ምን ላድርግ? ትዝታ፣
ትዝታሽ ይሰበሰባል ልቤ ያደረ አንቺን
እስኪ እነዛን የፍቅር ጊዜያቶች አስታውሻቸው።
ስንታየው፣ ያ ያለፈ የኔና ያንተ ታሪክ ነው። ይሄ ደግሞ የምኖረው ህይወቴ ነው።
አዎ፣
ካበቃኝ ለጽናት ትዝታሽን ይዤ አንድ ዛፍ
ለአንቺ ያለፈ ያፈጀ ያረጀ ታሪክ ነው።
ቀድሞ ያነደደኝን የፍቅርሽን እሳት እንደሞቀ
በእኔ ልብ ውስጥ ግን ሕያው እንደሆነ ይኖራል። የሰው እንደሆንሽ እንደማላገኝሽ እያወቅኩ እንኳን አፈቅርሻለሁ፣
እንዴት እንደምሆን እሱ ነው የሚያውቀው።
አፈቅርሻለሁ።
ማሚዬ እባክሽ፣
ስንታየው፣ በቃ ከዚህ በላይ ምንም አታወራ።
ማሚዬ ጥለሽኝ አትሂጂ።
ሀሳብ መኖር እስኪሳነው ባጣሁሽ ዘመን ልክ ልቤም እንደ እግሮቼ አንካሳ ነው። በትዝታሽ በትዝታ።
አጎትሽ አትበለኝ፣ አንተ አጎቴ አይደለህም። እናትና አባቴን ለመለየት የተፈጠርክ ጠላቴ እንጂ። እንደ ጓደኞቼ በቤተሰብ ፍቅር እንዳልኖር የልጅነት ህልሜን ያጨለምክ ውሸታም። አልፈልጋችሁም፣ አልፈልጋችሁም፣ ሁላችሁንም አልፈልጋችሁም። ውሸታም ውሸታሞች ናችሁ። ውሸታም ውሸታሞች ናችሁ።
ይግቡ።
ስንታየው፣
ምን ሆነሻል?
አላውቅም። ሳይህ እርበተበታለሁ። የማደርገው ነገር ይጠፋኛል።
ምን እያልሽ ነው?
እሱንም አላውቅም። እንዳፈቀርኩ ብቻ አውቃለሁ። እባክህን እርዳኝ።
ተሳስተሻል ዘመናዊ። የማይሆንሽን ሰው ነው ያፈቀርሽው።
አልተሳሳትኩም፣ አልተሳሳትኩም።
እኔ ስንታየው ከዓመታት በፊት መኖር ያቆመ እየኖረ የሞተ በድን ልብ ያለው ሰው ነኝ። አንድ ትዝታ ለማፍቀር የዋለ በሎም የቆረበ ልብ ያለው ሰው ነኝ።
ፈጣሪ ያለ እሷ እኮ የራሷን ህይወት እየኖረች
ይሁዳ! በልጄ እድሜ ሙሉ እንደ እግሬ ልብ የሚያነክስ የፍቅር ፍርደኛ ነኝ። አዝናለሁ ዘመናዊ፣ አዝናለሁ።
አዝናለሁ። ልብና ደማችን፣ ቃላችን፣ ቀለበታችን፣
ምስክሮቻችንስ?
ሰማይ፣ ንፋሳትና የገደል ማሚቶ።
አፈቅርሃለሁ።
ስንትዬ፣ አመት በዓልን ከዚህ ቤት ውጪ ማሳለፍ አልፈልግም።
ለምን?
እስከ ዛሬ ያሳለፍኳቸው አዲስ ዓመታት ትርጉም አልባ መሆናቸው የገባኝ ዘግይቶ ነው።
ከተገናኘንበት ያች ዕለት ጀምሮ ጉድለቴን ስትሞይና ስትንከባከብኝ ያስተዋለሽ ልቤ በሩን ወለል አድርጎ የከፈተልሽ ወዲያውኑ ነበር። የ5 ወር ቀሪት መሆንሽን ስትነግሪኝ ልቤ በደስታ ጮቤ እየረገጠች የምሆነውን አሳጣኝ። ኤሴቅ ከተወለደች በኋላ የፍቅራችን እርከን ወደ ላይ እየጨመረ የልጅ አዋቂነቷና ብልህነቷ ቤቴን ቤቴን ብቻ እንዳስብ አደረገኝ። የኤሴቅን ብሩህ አእምሮ ላለማጨለም ብለን የሰጠነው የአጎትነት ስሜ ፍቅሬን አሳጣኝ። እንድታድግልኝና ወደ እኔ ለማቅረብ የፈጠርነው ዘዴ ነበር። ዓመታት በገሰገሱ ቁጥር ግን አጎትነቴ ካንቺ ለይቶ በፍቅር የገነባነውን ጎጆ የሚያፈርስ አደጋ ፈጠረ። የሴቅ ወንድም ወይም እህት አለማግኘቷ ለራሴ ጸጸት፣ ለእሷ ደግሞ ብቸኝነት መውረሴ ነበር። አጎቴ ሲለኝ የነበረው ያ ጣፋጭ አንደበቷ ድንገት ጥላቻን ጸንሶ የልጅነት ህልሟን ማጨለሜን ሲነግረኝ ሰማይ ምድሩ የሚይዘው የምጨብጠው አጣሁ። አጎቴ ሲለኝ የነበረው ያ ጣፋጭ አንደበቷ ድንገት ጥላቻን ጸንሶ የልጅነት ህልሟን ማጨለሜን ሲነግረኝ ሰማይ ምድሩ የሚይዘው የምጨብጠው አጣሁ። ታዲያ ትዙ እንደ ዓይኔ ብሌን በምሳሳላት ልጄ ተጠልቶ መኖር የሚችል ልብ ከየት ላምጣ? ኤሴቅ ስትወለድ ከአንቺ በላይ ነበር ምጡ የጸናብኝ። ለአንድ ዓመት ከጎኔ ሳልነጥላት ማሳደጌ እንዲህ እንደ ዘበት ላጣት መሆኑን ባውቅ ምንኛ ደግ ነበር። በልጅ አእምሮ አጎት ምን ያህል ተፈቃሪ መሆኑን ከልምድ አውቄዋለሁና በኮልታፋ አንደበቷ አጎቴ ስትለኝ ደስታዬ ወሰን አልነበረው። እውነትም ኤሴቅ የተጠላሁብሽ። አዲስ ዓመትን አብሬሽ ለመኖር ባልታደልም የጉዞ ስንቅ የሆነኝ ዘንድ የኤሴቅን ጎዶሎ ልብ በሚሞላ አብራ የምትቦርቃቸው የልጅነቷን አድማቂ የአብራክሽን ክፋዮች ታበረክችላት ዘንድ ቃሌ ቃልሽ ይሁን። እኔ ግን ትዝታሽን በልቤ አቅፋዳ ይዤ ለዘላለም እኖራለሁ።
አንድ ላይ ሲኖር ብቻ አይደለም ቢርቅሽም አካል ላንቺ ያለኝ ፍቅር አልጎደለም። በሰማይ ከዋክብት በፀሐይቱ ስር ያለፍናቸው የፍቅር መንገዶች ዛሬ እንዳንቺ ሆነው ዛሬ እንዳንቺ ሆነው ያጽናኑኛል እነዚያ ሰነዶች። በትዝታሽ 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 በትዝታሽ።
በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13 ወጸጋ ወግና ልማዳችን የወረስነው ካቦ የአውደ ዓመቱ ትዝታን አይጠፋም ያው ነው። እንኳን ደረስ ሲባባል ወዳጅ ከጎረቤቱ ትዝታው መች ይጠፋል አቤት ማስደሰቱ።
በፍቅር መንገድ ላይ ነፍስና ስጋ ከተዋሃደ በመለየት ውስጥ አብሮ መኖር አለ። ይሄ የመኖር ጭላንጭል ተስፋ ደግሞ ልክ እንደ ተዳፈነ እሳት ነው። ንፋስ ያገኘለት አመዱን አራግፈዋለሁ ማለቱ አይቀርም። ምክንያቱም ተዳፍኖ እንጂ ጠፍቶ ስላልነበረ ነው።
ኮረብታዋን ባታቦ ሲዞር በራሷ ቄ መስቀል ሲመጣ ተክሎ ደመራ ሁሉም በደጁ ችቦ ሲያበራ በልጅ ተራ በእልልታ ሆታ ሞቆ ሲደራ ከብረው ይቆዩ።